በሲሚንቶ ምርትና አቅርቦት ላይ የሚታየው የተበላሸ የግብይት ሰንሰለት ላልተገባ የዋጋ ጭማሪ ዳርጎታል። ከፋብሪካ እስከ ተጠቃሚው ምርቱ እስከሚደርስ ድረስ በመሀል ያሉ ደላሎች መበራከት፣ የጸጥታ ችግር፣ ግብዓቶችን ለማቅረብና ምርትን ለማሰራጨት በየመሀሉ ህገወጥ ኬላዎች መበራከት በግብይቱና በምርት አቅርቦቱ ላይ የሚታዩ ተግዳሮቶች ናቸው። በኦሮሚያ ክልል ደረጃ በሚገኙ የሲሚንቶ አምራቾች ይህንን ችግር በማረም ምርታማነትን ለመጨመር ብሎም የግብይት ሰንሰለቱን በማሳጠር የዋጋ ጭማሪውን ለማስቀረት የሚያስችል ውሳኔዎችንም የኦሮሚያ ክልል አሳልፏል። በውሳኔዎቹ ዙሪያም የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲና የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ለመገናኛ ብዙኃን መግለጫ ሰጥተዋል። ምክትል ርዕሰ መስተዳድሩ እንዳሉት ለምርትና ምርታማነት እንቅፋት የሆኑ ችግሮችን በመለየት ፋብሪካዎቹ ወደ ሙሉ የማምረት አቅም እንዲገቡ ተደርጓል ብለዋል።
ሲሚንቶ ምርትና በዙሪያ ያሉ ችግሮች አንደኛ ከምርት ጋር የተያያዙ ችግሮች አሉ። የምርቱን መጠን የሚቀንሱ አንዳንድ ሁኔታዎችን ለማየት ሞክረናል። ከዚህም ውስጥ አንዱ በፋብሪካ አካባቢ የሚታዩ የጸጥታ ችግሮች አሉ። አሁን ይሄ ምርት በአግባቡ እንዳይመረት የሚያስተጓጉሉ ከምርት ግብአት ጀምሮ ፋብሪካው በአግባቡ እንዳያመርት፣ በሙሉ አቅም እንዳያመርት የሚያደርጉ አንዳንድ ኃይሎች መኖራቸውንም አረጋግጠናል። ይህንን ማረጋገጥ ብቻ ሳይሆን መንግስት አስፈላጊውን ሁሉ እርምጃ ወስዶ የማስተካከልና የማረም የተገባበት ሁኔታ አለ። ስለዚህ እነዚህን ውስጣዊና ውጫዊ የሆኑ ችግሮችን በተለይ ምርትና ምርታማነትን ከመጨመር አንጻር የሚስተዋሉ ችግሮችን ለይተን በአሁን ሰዓት በሙሉ አቅማችን በተለይ የክልላችን መንግስት ከሚመለከተው የፌዴራል በተለይ የፌዴራል መከላከያ ኃይል፣ ፖሊስ እና ሌሎች የጸጥታ አካላት ጋር በመሆን በአካባቢው ሰፊ የሆነ ርብርብ በማድረግ በአሁን ሰዓት ወደ ሙሉ ምርት የተገባበት ሁኔታ አለ።
ያልተገባ የዋጋ ጭማሪውን ለማስቀረት የሚያስችሉ 300 ማህበራትን በማደራጀት በቀጥታ ከፋብሪካው ወደ ተጠቃሚው ምርት እንዲያከፋፍሉ ስለመወሰኑም ምክትል ርዕሰ መስተዳድሩ ጠቅሰዋል።
በየደረጃው ከዩኒቨርሲቲ ከኮሌጆች ተመርቆ ስራ ያጡ ወጣቶች አሉ። በተለያየ ምክንያት ጉዳት የደረሰባቸው ቤተሰቦች አሉ። የተፈናቀሉ በተለያየ ምክንያት በጸጥታም በድርቅ ምክንያትም አንዳንድ ቦታዎች በጣም የከፋ የኑሮ ደረጃ ላይ ያሉ የህብረተሰባችን ክፍሎች እዚህ ላይ እንዲደራጁ በተለይ የክልሉ የስራ እድል ፈጠራና ቴክኒክና ሙያ ቢሮ ይህንን ኃላፊነት ወስዶ በአሁኑ ሰዓት ከ300 በላይ ወጣቶች ማህበራቶች ወደ 3000 የሚጠጉ ወጣቶች ተደራጅቶ አስፈላጊ ድጋፍ ተደርጎላቸው ይህንን ሲሚንቶ በተመጣጣኝ ዋጋ ለህዝቡ ሊያቀርቡ የሚችሉበት ሁኔታ የተመቻቸ መሆኑን ለማንሳት ነው። በዚህ ምንድነው አንደኛ እንዲደራጁ ተደርጓል። ሁለተኛ ህጋዊ እውቅና እንዲኖራቸው ፍቃድ እንዲኖራቸው በክልሉ ንግድና ንግድ ቢሮ በኩል፣ ሶስተኛ የሽያጭ እና ግብይት ቦታ በተለይ ቦታዎች እንዲዘጋጁ፣ ሼዶች እንዲሰሩ፣ የከተማ ቀበሌ ቤቶችም ለዚህ እንዲውሉ፣ አንዳንድ ንግድ ቦታዎች የንግድ ቤቶች አለፍ ሲልና ሌላ ከዚህ ችግርም ካለ ደግሞ እንዲከራዩ የተደረገበትም ሁኔታ አለ።
ማህበራቱ የገንዘብ ችግር እንዳይገጥማቸው ከኦሮሚያ ማይክሮ ፋይናንስ ጋር በመተባበር ከሰው ንክኪ የጸዳ አሰራር መዘርጋቱን የተናገሩት አቶ አወሉ የትራንስፖርት ችግሩንም ለመቅረፍ የሚያስችል ውሳኔ ተላልፏል ነው ያሉት።
ሌላው ከትራንስፖርት ጋር ነው። ትራንስፖርት ማህበራት የኦሮሚያ ትራንስፖርት ኤጀንሲ ከዚህ በፊት የተደራጁ በዛ አካባቢ ያሉ የትራንስፖርት ማህበራቶች አሉ። እነሱን ነው የምንጠቀምባቸው። አንደኛ ፋብሪካ ራሱ ትራንስፖርት አለው። በተለይ የተወሰኑ ፋብሪካዎች እንደነ ዳንጎቴ፣ ደርባ፣ ቤድሮክ የሚባሉ even ሙገርን ጨምሮ የራሳቸው ትራንስፖርት ያላቸው ፋብሪካዎች አሉ። እነዚህ ፋብሪካዎች እዚህ ቦታ ላይ ሄዶ የሚያራግፉበት ሁኔታ እንዲፈጥሩ የጋራ መግባባት ላይ ተደርሷል። ሁለተኛ እጥረት ባለባቸው ቦታዎች ደግሞ የኦሮሚያ ትራንስፖርት ኤጀንሲ ከነዚህ የትራንስፖርት ማህበራት ጋር በመነጋገር ኦሮሚያን map በማድረግ ለእያንዳንዱ ማህበር ኮታ የተሰጠበት ሁኔታ አለ። ትራንስፖርት ማህበራትም በተሰጣቸው ቦታ ላይ በተቀመጠው ዋጋም ተጠንቷል። የትራንስፖርት ዋጋ በእያንዳንዱ ኪሎ ሜትር አንድ ኩንታል ስንት ሊሆን እንደሚችል already ፌዴራል አጥንቶ የሰጠን ነገር አለ። እሱን እንደመነሻ ወስደናል። እነዚህም በማስተባበር ከጥቃቅንና አነስተኛ ማህበራት ጋር በመቀናጀት የትራንስፖርት ስርዓቱ የግብይት ስርዓቱ ያለምንም ችግር ውጣ ውረድ እንዲካሄድ የሚደረግበት የአሰራር ስርዓት የተዘረጋበትና በዚህም ሁሉም አካላት እንዲተባበሩ ጥሪያችንን የምናስተላልፍ ይሆናል።
እንደ ሀገር የሲሚንቶ የምርት አቅርቦትን ለማሳደግና በዘርፉ የሚታዩ ተግዳሮቶችን ለመፍታት የማዕድን ሚኒስቴር ትኩረት ሰጥቶ እየሰራ መሆኑን የተናገሩት ሚኒስትሩ ኢንጂነር ታከለ ኡማ በኦሮሚያ ክልል ደረጃ የተጀመረውን ውሳኔ ሌሎች ክልሎችም ሊተገብሩት እንደሚገባ ጠይቀዋል።
ይሄኛው የኦሮሚያ ክልላዊ መንግስት የወሰነውና የወሰደው እርምጃ ትክክለኛ መሆኑን የሚያሳየው አንደኛ አምራቹን ያበረታታል፣ ሁለተኛ ተጠቃሚው ጋር ቀጥታ ብዙ ውጣ ውረድ ሳያበዛ ብዙ ሰንሰለቱ ሳያልፍ ቀጥታ ተጠቃሚ ጋር ይደርሳል። ይሄ የ consumer protection issue ም አለው። ስለዚህ እነዚህ ሶስቱ መሰረታዊ ሀሳቦች ማዕከላዊ አድርገው ግብአትን ሳይቆራረጥ በእያንዳንዱ መንገድ ላይ ኬላ ሳይኖር ማድረስ፣ ቦታውን ጸጥታን ማስከበር። ጸጥታ በእርግጥ በፖሊስና በመከላከያ ብቻ አይደለም የሚመጣው፣ በውስጣችሁ ባለው መስተጋበርም ስለሆነ እሱንም ፋብሪካዎች በዚህ ደረጃ ያስተካክላሉ ተብሎ ይጠበቃል። ሌሎች ክልሎችም በዚህ ደረጃ መስራት አለባቸው።
በክልሉ ከሲሚንቶ አምራቾችና ባለቤቶች ጋርም በውሳኔዎቹ ዙሪያ የመግባቢያ ስምምነት ተካሂዷል።